በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይቅር ያለን የታመነልን ሕያው ምስክር ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። በምሕረቱና በመገቦቱ የማይለየን የዘላለም አምላክ ቅዱስ እግዚአብሔር ለዚህ ቀን ደግሞ ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እስመ እጓለ እመሕያው ለሊሁ ውእቱ እግዚአ ለሰንበት፣ የሰው ልጅ የሰንበት ጌታዋ ነው። የማቴዎስ ወንጌል ምዕራፍ 12 ቁጥር 8 ያለውን ቃል መነሻ አድርገን እንማማራለን። እግዚአብሔር ያግዘን። የማቴዎስ ወንጌል ምዕራፍ 12 ያለውን ቃል በመንፈስ ሆነን እናነባለን። ከዚህም በኋላ በዚያም ወራት ጌታችን ኢየሱስ በሰንበት በእርሻ መካከል ሄደ። ደቀ መዛሙርትም ተርበው ነበርና እሸት እየቆረጡ ይበሉ ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርት በሰንበት ሊደረግ የማይገባውን ሲያደርጉ እይ አሉት። እርሱም አላቸው፣ እርሱ በተራበ ጊዜ ከእርሱም ጋር የነበሩት በተራቡ ጊዜ ዳዊት ያደረገውን ወደ እግዚአብሔር ቤት እንደገባ ከካህናትም ብቻ በቀር እርሱ ሊበላው የማይገባውን ከእርሱም ጋር የነበሩት ሊበሉት የማይገባቸውን የመስዋዕቱን ህብስት እንደበሉ አላነበባችሁምን? በቤቱ መቅደስ የሚያገለግሉ ካህናት ሰንበትን እንደሚሽሯት በደልም እንደማይሆንባቸው በኦሪት ያለውን አላነበባችሁምን? እኔም ከቤተ መቅደስ የሚበልጥ ከዚህ እንዳለ እላችኋለሁ፣ ከመስዋዕት ይልቅ ምሕረትን እመርጣለሁ ያለውንም ምን እንደሆነ ብታውቁት ኑሮ ያልበደሉትን ባልፈረዳችሁባቸው ነበር። የሰንበት ጌታዋ የሰው ልጅ ነውና። ያለህ የነበርክ የምትኖር የዘላለም አባት ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ቅዱሱ እግዚአብሔር ጉባኤያችን ይባርክልን፣ መንፈስ ቅዱስ ያግዘን። እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። ሁለተኛው ሳምንት ነው ያለነው። ሁለተኛው ሳምንት ቅድስት ይባላል። የሁለተኛው ሳምንት ዋና መነሻው ሰንበትን የምናከብርበት ነው። ቅድስት ማለት ቀደሰ ለየ ማለት ነው። ቅድስት ትርጉሙ የተለየ የተከበረ ማለት ነው። ሰንበትን የምናከብርበት ዕለት ስለሆነ ሰንበት ማለት እረፍት ማለት ነው ትርጉሙ። የሰው ልጅ በድካም የሚገዛ ስለሆነ ሰው ማረፍ ያለበት ፍጥረት ነው። የሰው ልጅ እንደገና ተስፋ ለማድረግ፣ የሰው ልጅ እንደገና የመኖርን አቅም ለማግኘት ማረፍ አለበት። ስለዚህ ነገን ተስፋ አድርጎ ለመኖር፣ እንደገና ለመራመድ፣ እንደገና ተስፋ አድርጎ ለመኖር ሰው በእረፍት ውስጥ መኖር አለበት። የመሸውን ድንዛዜ፣ ምሽትን ያለውን የጉልበት ብዝበዛ እናያለን። ቀኑን ሙሉ ሰው ይደክማል። ስለዚህ ሰው በእንቅልፍ እንደገና ይታደሳል። ምክንያቱም ሰው በማረፍ ውስጥ ስለሚታደስ ነው። የሰው ልጅ ካላረፈ እንደገና ማሰብ እንደገና መኖርን አያገኝም። ስለዚህ ሰው ጉልበት የሚገዛበት አቅሙ ማረፍን ያደርጋል። ስለዚህ እግዚአብሔር ማረፍን ለሰው ልጅ የመሰከረበት ቅድስትን እናከብራለን። እግዚአብሔር ያረፈ አምላክ ነው። እግዚአብሔር ከዘላለም እረፍቱ ውስጥ ወጥቶ ነው የፈጠረው ዓለምን በሙሉ። ዓለምን ከፈጠረ በኋላ ግን በሰባተኛው ቀን አረፈ ይላል። ፍጥረትን ሁሉ ከፈጸመ በኋላ ሰባተኛው ቀን አረፈ። ያን ቀን ቀደሳት ባረካትም ይላል። ሰንበትን የቀደሰው እግዚአብሔር ነው። መጽሐፍ ቅዱስ ሲያዘን ሰንበትን ቀድሷት ሲለን እኛ ምን ቀድሰው ሰንበት የለንም። እኛ ምን ባርከው ሰንበት የለም። ነገር ግን በተቀደሰው ሰንበት ውስጥ እኛ አብረን እንቀደሳለን። በተባረከው ቀን ውስጥ አብረን እኛ እንባረካለን እንጂ እኛ ምን ቀድሰው ሰንበት የለም። እኛ ምን ባርከው ሰንበትም የለም። ሰንበትን የመረጣት ሰንበትን የባረከው እግዚአብሔር ራሱ ነው። ሰንበት ማለት እረፍት ማለት ነው ብለናል።
እረፍት ማለት የመጀመሪያው እግዚአብሔርን ማሰብ ነው። እኔ ጋር ናችሁ? እረፍት ምንድን ነው? እግዚአብሔርን ማሰብ። እግዚአብሔር በመታሰቡ ብቻ ደስ የሚያሰኝ አምላክ ነው። ምንም ነገር ብናስብ፣ ምንም ነገር በውስጣችን ቢመላለስ ጭንቀትና ሁከት ነው ያለው። እግዚአብሔር ግን በመታሰቡ ብቻ ሰላምን የሚሰጥ አምላክ ነው። ስለዚህ እረፍት ማለት እግዚአብሔርን ማሰብ ማለት ነው። እግዚአብሔርን ማሰብ ማለት የእግዚአብሔርን ስራ ማሰብ ማለት ነው። እግዚአብሔር ለሰው የሰጠውን ስራ እርሱን ማሰብ እረፍትን ይሰጣል። እግዚአብሔር ለወዳጃችን ያደረገው ስራ እሱን ማሰብ እረፍትን ይሰጣል። እግዚአብሔር በቤታችን ያደረገው ስራም እሱም እረፍትን የሚሰጥ ስለሆነ ለባልንጀሮቻችን ያደረገው ስራ እግዚአብሔር እኛን ሊያሳርፈን ይገባል። እረፍት ማለት የእግዚአብሔርን ስራ ማለት ነው ማሰብ ስለሆነ ሰው ራሱን ካየ ማረፍ አይችልም። ሰው ራሱን ከተመለከተ ማረፍ አይችልም። ምክንያቱም በውስጣችን ያለው ሰላምና እረፍት ስለሌለ፣ ሰላምና እረፍት የእግዚአብሔር ገንዘብ ስለሆኑ እግዚአብሔርን ማሰብ በራሱ እረፍት ነው። ለዛ ነው ዳዊት ሲናገር እግዚአብሔርን አሰብኩት ደስም አለኝ ይላል። ስለዚህ ለማረፍ ከፈለግን የምናስበው እግዚአብሔርን ነው ማለት ነው። ብዙዎቻችን ሰዎችን ስንወድ በጣም በሐሳብ እንዋጣለን እና የምንወዳቸውን ሰዎች ማሰብ ለኛ እረፍት ይሰጠናል። የምንወደውን ሰው መናፈቅ አያቅበዘብዝም። ሰው የሚወደውን ሰው ሲናፍቅ ውስጡ ይረበሻል፣ ግን ደስታ ያለው ረብሻ ነው። እግዚአብሔር ከዚህ ይልቃል። እግዚአብሔር ከምንወዳቸው ሰዎችም በላይ በጣም ይልቃል። ወንድ ልጅ ሴትን ከሚወድበት የፍቅር መጠን እግዚአብሔርን ማሰብ አለበት። እሷን ሲያስብ የሚብከነከነው፣ የእሷን መልእክት ሲያይ የሚጨነቀው ያን ደስታ በላይ እግዚአብሔርን ሲያስብ ደሰት ይገባዋል። አንዳንድ ሰዎች ሌላ ሀገር ሄደው በሀገራቸው ተማረው ሀገራቸውን ረግመው ረግጠው ይሄዳሉ። ከሄዱ በኋላ ግን በባዕድ ሀገር ምቾት እንጂ እረፍት የለም። ስለዚህ ሀገራቸው ይናፍቃቸዋል። እግዚአብሔር ከሀገርም በላይ ሊናፍቀን ይገባል። እግዚአብሔርን ማሰብ በራሱ ብቻ እረፍት አለው። ቅዱሳን ሰማዕታት ምንድን ነው ያጸናቸው? ስለማያማቸው ነው? ስለማይደክማቸው ነው ወይ? ስለማይሰማቸው ነው ወይ? አይደለም። ሰማዕታት እሳት ውስጥ ሲገቡ፣ በዘይት ሲቀቀሉ፣ ሲላጡ፣ አካላቸው ሲቆራረጥ፣ ሲሰቀሉ ያማቸዋል፣ ይሰማቸዋል፣ ይጎዳሉ። ስሜት ከሌለውማ ሰማዕትነት ቀልድ መሆኑ ነው። ሰማዕታት በጣም ነው የሚታመሙት። ምንድነው ያጸናቸው? ምንድነው ያጽናናቸው ሲባል እግዚአብሔርን ማሰብ። እግዚአብሔርን ማሰብ በራሱ ጉልበት ነው። እግዚአብሔርን ማሰብ በራሱ እረፍት ነው። እግዚአብሔርን ስናስበው ውስጣችን እረፍት የሚሰማ መሆን አለበት። እግዚአብሔርን ስናስብ የምንቅበዘበዝ ከሆነ፣ እግዚአብሔርን ስናስብ የምንረበሽ፣ ሰላም የሚነሳን፣ የምንታወክ፣ የምንጨነቅ ከሆነ የምናስበው ነገር እግዚአብሔር ሳይሆን፣ የታመነው እግዚአብሔር ሳይሆን የኛ እግዚአብሔር አለ፣ የፈጠርነው እግዚአብሔር ማለት ነው። በእኛ ውስጥ ያለ እግዚአብሔር እንጂ እሱ አሳራፊ ነው። እግዚአብሔር የሚያሳርፍ አምላክ ስለሆነ እዛ ነው መጽሐፍ ቅዱስ ሲናገር እረፉ እኔም አምላክ እንደሆንኳችሁ እወቁ ይላል። እግዚአብሔር አምላኬ ነው የሚል ሰው ምልክቱ ምንድን ነው ሲባል ያረፈ ሰው ነው። የሚቅበዘበዝ ሰው ማመን አልጀመረም ማለት ነው። እግዚአብሔር በውስጥ ያለ የሚል ሰው ያረፈ ሰው ነው። እግዚአብሔር የሚያከናውን አምላክ ነው። ስለዚህ ማረፍ አለበት የሰው ልጅ። ጉልበታችን እግዚአብሔር ስለሚያሳርፍ እስጢፋኖስ ሰማዕቱ በድንጋይ እየተወገረ ምንድን ነው ያጸናው? ስለማያመው ነው። ያ ሁሉ ድንጋይ የወረደበት ጌታ ሆይ በእነዚህ ላይ ዕዳ አታድርግባቸው፣ በደል አይሆንባቸው፣ ይቅር በላቸው የሚያሰኘው ይህ ጡም ዜማ ከምን የወጣ ሲባል በእግዚአብሔር ቀኝ የሚያየው የእግዚአብሔር ክብር ነው። ሰማይ ተከፍቶ እስጢፋኖስ ሰማይን ያይ ነበረ። በሚያየው ሰማይ ደግሞ የእግዚአብሔር ልጅ ቆሞ ያለው ይላል። ያ ያየው የሚያጽናና ነው።
ስለዚህ እግዚአብሔር ማሰብ ምንድን ነው? መጽናናት ነው፣ ማረፍ ነው። ለምንድን ነው ማናርፈው ሲባል እራሳችን ስለምናይ ነው። ለምንድን ነው የማናርፈው ሲባል የምናየው ዘመድን ነው፣ የምናየው ጉልበታችን ነው፣ የምናየው እውቀታችን ነው። ዘመድ ንግስናን ነው የምናየው፣ ስልጣንን ነው የምናየው። የሚያሳርፍ እግዚአብሔር ነው። ምንም ነገር አያሳርፈንም። ብዙ ሰዎች ስልጣን የሚያሳርፍ መስሏቸው በጣም ደክመው ታግለው ትጥቅ ትግል ገብተው የሰው ደም አፍሰው ንግስናን ያዙ። ንግስና ግን አያሳርፍም በራሱ። ሰዎች ወጡ ወረዱ፣ ብዙ ነገር ተመራመሩ፣ አወቁ፣ እውቀትም አያሳርፍም በራሱ። ብዙ ሰው በግፍ ተራመደ፣ የሰው መንገድን ሰበረ፣ ባለጸጋ ሆነ። ሀብት ግን በራሱ አያሳርፍም፣ ገንዘብ አያሳርፍም። የሚያሳርፍ እውቀት የመዳን እውቀት ነው። እየሰማችሁ ነው? የሚያሳርፈን እውቀት የመዳን እውቀት ነው። እግዚአብሔርን የማወቅ ጥበብ ነው የሚያሳርፈን። ሰው እግዚአብሔርን ሲያውቅ የእግዚአብሔርን ቃል ሲጠማ የማረፉ መንፈስ ይሰጠዋል። የሚያሳርፈን ሀብት የእግዚአብሔር ጸጋ ነው፣ ገንዘብ አያሳርፈንም። የሚያሳርፈን ንግስና የእግዚአብሔር ልጅነት ነው። ማረፍ የፈለገ እግዚአብሔርን ማሰብ ብቻ የሚጠበቅበት። ከኔ ጋር ናችሁ? የሚያሳርፈን እግዚአብሔርን ማሰብ ነው። ሁለተኛ የሚያሳርፈን የእግዚአብሔር ፍቅሩ ነው። ምኑ ነው? ፍቅሩ። እግዚአብሔር እኛን የወደደበት መጠን ከገባን በጣም ነው የምናርፈው። በነገራችን ላይ እግዚአብሔር የሰው ልጅ ወዶ ለሰው ያደረገውን ፍቅር የሚያስብ ሰው በጣም ነው የሚጽናናው። እግዚአብሔር በምን መጠን የወደደን፣ እግዚአብሔር በምን ያህል ነው እኛን ያሰበን የሚል ሰው እሱ የሚጽናና ሰው ነው። እግዚአብሔር ዙፋኑን ናቀ። ለምን? እኛን አፍቅሮ እኮ ነው። ከዙፋኑ ይልቅ በረት ይሻለኛል አለ። እግዚአብሔር ከመንበሩ ይልቅ መስቀልን መረጠ። እግዚአብሔር ከመላእክት ምስጋና ይልቅ የአይሁድን ነቀፋና ስድብን መረጠ። ለምን? ስለወደደን። ይሄን የሚያስብ ሰው መናቅን ይንቃል። ይሄን የሚያስብ ሰው ማነስን ይንቃል። አይሰማውም። ያረፈ ሰው ነው። ሰዎች ቢሰድቡት፣ ሰዎች ቢያንገላቱትም እሱ ያረፈ ሰው ነው። እንኳን እኔ መሲሁም ተሰድቧል። እኔ የሚገባኝ ነው መሰደብ። እኔ መነቀፍ የሚገባኝ ነው። እኔ መጣል ይገባኛል። እንኳን እኔ ሀዳፋው የሚገባኝ መሲሁ እንኳን የእኛን ስጋ ለብሶ ተሰድቧል። የኔ መሰደብ አይገርመኝም። ይሄን የሚያስብ ሰው የእግዚአብሔር ፍቅር በልቡ የታተመ ሰው የሚጽናና የሚያርፍ ሰው ነው። ማረፍ ትፈልጋላችሁ? ማረፍ የሚፈልግ ሰው የእግዚአብሔርን ፍቅር ማሰብ ብቻ የሚጠበቅበት። ሶስተኛ ያሳረፈን የእግዚአብሔር የበጉ ደም ነው። እግዚአብሔርን ማሰብ የእግዚአብሔር ፍቅር የበጉ ደም የሚያሳርፍ ነው። የእግዚአብሔር የትንሣኤው ክብር የሚያሳርፍ ነው። የእግዚአብሔር የዕርገቱም ግርማ የሚያሳርፍ ነው። የእግዚአብሔር የምጽአቱም ተስፋ የሚያሳርፈን ነው። እኛ እንቅልፍ አያሳርፈንም። እኛ ቀን አያሳርፈንም። እኛ ሰንበት አያሳርፈንም። እኛን ያሳረፈ የሰንበት ጌታ እግዚአብሔር ብቻ ነው። እረፍታችን እግዚአብሔር ነው። ወደ ቃሉ እንሂድ። በዚያም ወራት ጌታችን ኢየሱስ ክርስቶስ በሰንበት በእርሻ መካከል ሄደ ይላል። ሰንበት ማለት እረፍት ማለት ነው ብለናል። አይሁዳውያን በጣም ሰንበትን የሚያከብሩ ናቸው። በሰንበት መራመድ አይቻልም። አንድ ሰው አንድ አይሁዳዊ ዕለተ ሰንበት ቅዳሜ የሚራመድበት እርምጃ የተቆጠረ ነው። ከ300 እርምጃ በላይ አንድ ሰው ከተራመደ ሰንበትን ይሽራል። በሰንበት እሸት አይቆረጥም። በሰንበት እሸት አይፈተግም። ሰንበትን መሻር ስለሆነ በሰንበት መጻፍ አይቻልም። እሱ አይግረማችሁ።
የተጻፈውን ማጥፋት አይቻልም። እግዚአብሔር ሰንበት ያደረገው ሰውን ለማሳረፍ ነው እንጂ ቀንበር አይደለም። አይሁዳውያን ግን ሰንበትን ቀድሱ ሲላቸው እነሱ ቀንበር አደረጉት። እግዚአብሔር በሰጣቸው የእረፍት በዓላቸው ላይ 39 ያክል ትረካ ሕግ ፈጥረው ሰንበትን ጠምጥመው ያዙት። አንደኛ መጻፍ አይቻልም አሉ፣ ማጥፋትም አይቻልም አሉ። እሳት መጫር አይቻልም፣ እሳት መለኮስ አይቻልም፣ እሳት ቢያያዝም እንኳን ማጥፋት አይቻልም አሉ። በእስራኤል ታሪክ ውስጥ በዚህ ክፍለ ዘመን ነው 1990 አካባቢ 92 ዓመተ መሰለኝ እና የሆነ ቤት ላይ እሳት ተፈጠረ። እሳት ቤቱን በሙሉ አቃጠለው እና እነዚህ አክራሪ ጅውሾች ሰንበትን ያከብራሉ በጣም። እሳት አይጭሩም፣ እሳት ቢቃጠልም አያጠፉም። ለረቢዎች ደውለው እሳት እየተቃጠለ ነው ቤታችን፣ እናጥፋው አናጥፋው ብሎ ጠየቋቸው። ያ ረቢ ደግሞ ከበደውና ለሌላ ረቢ ደውሎ እሳት ማጥፋት ይችላል አይቻልም ብሎ ጠየቃቸው። እንደዚህ ሲከራከሩ ሲወያዩ ቤቱ ወድሞ ቀረ። ፈሪሳውያን በጣም ግብዞች ናቸው። በሰንበት ሰው አይላጭም። በሰንበት ሰው ወጥ ላይ እንኳን ጨው አይነሰንስም፣ እንኳን ቆዳ ላይ። በሰንበት ሰው አይራመድም። በሰንበት ሬሳ አይነካም፣ ያረክሳል። ይሄ ሰንበት ሕግ ነው፣ እረፍት ነው፣ ቀንበር ነው ያደረጉት። በሰንበት አሁን ያሉት አይሁዶች አክራሪ አይሁዶች ማለት ነው መኪና ይነዱ። የሚገርማቸው መኪና ሲያስነሱ spark ስለሚያደርግ light ስለሚጭር ሰንበት ይሽራል። ስለዚህ መኪና አያስነሱም እነሱ። በሰንበት ሊፍት ላይ አይወጡም እነሱ። አሁን ያሉት አይሁዶች እንዴት ያለ ሰንበት አከባበር! እግዚአብሔር ከዘላለም እረፍቱ ፈጥሮ ነው ሰውን የፈጠረው። ይሄን እረፍት ደግሞ ቅመሱ ብሎ ነው ያወጀው። የሰንበት ሕግ እንደዛ እኮ ነው። ሰንበት የሰው ልጅ ለማረፍ የተሰጠው ሕግ ነው። እሱ ግን እነሱ ቀንበር አደረጉት፣ ሰውን ማቅበዝበዣ አደረጉት። በነገራችን ላይ አዳም መቼ ተፈጠረ? የሰማችሁ ነው። አዳም መቼ የተፈጠረው? ዕለተ ዓርብ። ቀጣይ ምንድን ነው ቀኑ? ቅዳሜ። ቅዳሜ ምንድን ነው? ሰንበት ነው። ስለዚህ አዳም ከተፈጠረ በኋላ ቀጣይ ዘመኑ ምንድን ነው? ሰንበት ነው። ደቀ መዛሙርቱ እየሄዱ በሰንበት ነው። በሰንበት መጓዝ አይቻልም። በዚህ መካከል ተርበው ነበርና እሸት እየቆረጡ ይበሉ ጀመር። በአይሁዳውያን ባህል እሸት አይቆረጥም። አንድ ሰው በሰንበት ቀን ምን ነገር መሸከም አይችልም። ቢሸከም ምናልባት ብለው አንድ የወይራ ዘለላ፣ የወይን ዘለላ፣ አንድ የወይራ ዝንጣፊ እንኳን ብታክል ይሸከሙ ይላሉ። ከዛ በላይ የሚሸከሙ ከሆነ ሰንበትን ይሽራሉ። አንድ ሰው አካለ ጎደሎ ብሎ ክራንች መሸከም አይችልም። ለምን? ሰንበትን ይሽራል። ክብደቱ ያልፋላ። ከዛ ምግብ አያበስሉ። አሁንም ቢሆን አይሁዳውያን የሚበሉት ምግብ በጣም ቀዝቃዛ ምግብ ነው የሚበሉት። ምግብ አይሞቅም፣ ምግብ አይበስልም፣ ስልክ ይዘጋል፣ መኪና አይንቀሳቀሱም። ዛሬ እንኳን ብትሄዱ ቴል አቪቭ በሰንበት ቀን በጣም አስጨናቂ ቀን ነው የሚሆነው። እኛ ሰንበትን የምናከብረው በመሲሁ አርፈን ነው። እኛ ሰንበትን የምናከብረው በጌታ በኩል አርፈናል። እነሱ መሲሁ የላቸውም። ስለዚህ ሰንበታቸው የማያሳርፍ ሰንበት ነው። ደቀ መዛሙርት ተርበው ነበርና እሸት ቆርጠው በሉ በሰንበት። አይደንቃችሁም? ግና ከጌታ ጋር ሆኖ መራብ ለካ አለ አይደለ? ከጌታ ጋር እየሄዱም ለካ መራብና መጠማት አለው። እግዚአብሔር የነፍሳችን ጥጋብ ነው፣ የስጋ ብቻ አይደለም። ብዙ ጊዜ እናጉረመርማለን። አንተን አምኜ ለምንድን ነው የምራበው? አንተን እየተከተልኩ ለምን ነው የምሰቃየው? ጌታዬ ሆይ ትእዛዝን አከብራለሁ፣ ደግ ለመሆን ያንተን ሕግ አከብራለሁ። ለምን እጎዳለሁ? ለደግነቴ ለአንተ ክብር ብዬ ነው የምጨነቀው፣ ሰዎች ግን ጥለውኛል፣ ለምን ነው የምጣለው እንላለን። እግዚአብሔር ግን የነፍሳችን እረፍት ነው። ሰንበትን እሸት ቆርጦ በሉ እና ፈሪሳውያን በመካከል ነበሩ እና እንደዚህ አሉ፣ እነሆ ደቀ መዛሙርት በሰንበት ሊደረግ የማይገባውን ሲያደርጉ እይ አሉት። በሰንበት እሸት ቆረጡ፣ ዝም አልን። ደግሞ ፈተጉ፣ ዝም አልን። በሉ። በጣም የሚገርም እኮ ነው። መብላታቸው በዛው ሕግ ነው። በፈሪሳውያን ወይም በአይሁዳውያን ባህል አንድ መጻተኛ፣ አንድ ረሃብተኛ ሰው በየትኛውም እርሻ ገብቶ ምግብ ይመገባል። መብቱ ነው፣ ስልጣኑ ነው። የማይፈቀደው ከጠገበ በኋላ መሰብሰብ አይፈቀድም። አጭዶ መውሰድም አይፈቀድም። ለራሱ ማከማቸት አይፈቀድም። ነገር ግን ሆዱ እስኪሞላ ድረስ መጥገብ ይችላል። ሕጋቸው ነው። ለምን በሉ ክስ አይደለም፣ መብት አላቸው ለመጻተኛ ለድሃ ሰዎች። ለዛ ነው መጽሐፍ ቅዱስ ሲናገር አንድ እስራኤላዊ እርሻውን ሲያጭድ ቃርሚያውን ተወው አትላጨው ይላል። አንድ ፈሪሳ አንድ አይሁዳዊ እርሻቸውን ሲሰሩ ሲያጭዱ ሙሉ ለሙሉ አይታረስም፣ ሙሉ ለሙሉ አይታጨድም። ለማን ይተዋል? ለድሃ ይተዋል፣ ለመጻተኛ ይተዋል። ክርስቲያን ተብለን እኮ ከእነሱ አንሰን ያለን አይደል? እኛ አይሁዳዊ እኮ እናንሳለን። እነሱ እኮ በጣም ደጎች እኮ ናቸው። በነገራችን ላይ አንድ ክርስቲያን በቤቱ ቃርሚያ እንኳን አይቀመጥም አለ። እኛ ቃርሚያ አንተውም ለድሃ፣ እኛ ለመጻተኛ የምንተው ነገር የለም። አንድ አይሁዳዊ መሬቱን ሲያርስና ሲዘራ ያውቋል ማን እንደሚበላ። ግማሹ የድሃ ድርሻ ነው፣ የመጻተኛ ድርሻ ነው። እሱ ቢደክም እሱ ቢያርስም የድሃ ድርሻ አለበት። እኛ ይሄን ብናውቅ አናርስም የነበረ። እኛ ድሃ የሚመገበው ምግብ ካለ አንበላው። ቤታችን የኛ ብቻ አይደለም። ክርስቲያን አይደለም የሚኖረው። የኛ ቤት የመጻተኛም የድሃም ድርሻ አለበት። የኛ ሀብት የድሃም ድርሻ አለበት። ቃርሚያ አይበላም፣ ነውር ነው ወንድሞቼ። ቃርሚያ ለመጻተኛ ነው። ቃርሚያ ለድሃ ነው። የኛ ድካም ለኛ ብቻ አይደለም። የምናርሰው የምንደክመው ለኛ ብቻ አይደለም። መጻተኛ አለ፣ ድሃ አለ፣ እነሱም ይተዋል። ለማረፍ ከፈለግን ይሄ ሕግ ያስፈልገዋል። ቃርሚያ የሚበላ ሰው አያርፍም። የሚስገበገብ ሰው አያርፍም። ማረፍ መተው ነው። ከኔ ጋር ናችሁ? ማረፍ ምንድን ነው? መተው ነው። ኃጢአትን ካልተው ነው አያሳርፈንም። በትክክል ሰውን የማያሳርፈው ቀንበር ኃጢአት ነው። ሌላ ነገር እኮ አይደለም። ኃጢአት ማለት ሰይጣን የጫነብን ቀንበር ማለት ነው። አንድ በሬ ቀንበር የጫነበት ገበሬ እንደፈለገ ነው የሚዘውረው። ኃጢአተኛ ሰው ማለት ለሰይጣን ቀንበር የሚገዛ ማለት ነው። ገበሬ ማን ነው ያለ ነው? ገበሬ ማን ነው አለው? ሰይጣን ነው። እግዚአብሔር ገበሬ ነው አይደለም የሚለው መጽሐፍ ቅዱስ። አባቴ ገበሬ ነው ይላል ጌታችን ሲናገር። ሰው ንስሐ ሲገባ የእግዚአብሔር አባት አባቱ ይሆናል። ኃጢአት ነው፣ መተው አለብን ለማረፍ፣ ካለዛ አናርፍም። በመተው ውስጥ ማረፍ ስላለ እሸቱን ቆርጠው በሉ። ለምንድን ነው የበሉት? እነዚህ ሰዎች ምንድን ነው ምክንያቱ? ስለራባቸው። እንደ ሰው ሲርበው እኮ ብዙ ነገር ነው የሚያደርገው። ሰንበት አይደለም ምንም ይችላል፣ አለመያዝ ነው። እነሱ ስላልተራቡ ነው የከሰሷቸው። አይሁዳውያን አገልግሎታቸው በሙሉ የክስ ነው አገልግሎታቸው። አይሁዳውያን የሚያገለግሉት ነገር መግደልን ብቻ ነው። እኔ በጣም የሚደንቀኝ ነገር በሰንበት ታውቃላችሁ መራመድ አይቻልም። እነሱ አሉ የሉም? አሁን ከእነሱ መካከል አሉ እኮ አብረው እየተራመዱ አሉ። ለእነሱ ግን ሰንበት መሻር አይባልም። የማይገባውን ያደርጋሉ አሏቸው። ሐዋርያት ስለተራቡ ነው የበሉት። በነገራችን ላይ ሰንበት ቅዳሜ ነው እሑድ ነው? ከኔ ጋር ናችሁ? እንደምን ቆያችሁ? ሰንበት ቅዳሜ ነው እሑድ ነው? ለአይሁዳውያን ሰንበት ቅዳሜ ነው። ሌላሳ ጆባ የሚባል ታውቃላችሁ? ሃይማኖት ሰባተኛ አድቬንቲስት ለእነሱ ሰንበታቸው ቅዳሜ ነው። የኛ ሰንበት ምንድን ነው? ቅዳሜ ነው እሑድ ነው? እሑድ ነው አይደለ? ሰንበትን አክብሩ ያለው ማን ነው? እግዚአብሔር ነው። ሰንበት የማን ሕግ ነው? የአይሁድ ሕግ ነው? የምን ሕግ ነው ሰንበት?
ብዙ ጊዜ ይከራከራሉ ብዙ ሰዎች። ሰንበት የአይሁዳውያን ሕግ አይደለም። በነገራችን ላይ ሰንበት የፍጥረት ሕግ ነው። ሰንበት ለሙሴ አልተሰጠም። ሰንበትን ጠብቀው ተባለ እንጂ እግዚአብሔር መጀመሪያ ሰንበትን ያወጀው ለፍጥረት ነው ያወጀው። እግዚአብሔር አረፈ። ስለዚህ በዛ እረፍት እኛ ለማሳረፍ ነው ያን እቅድ ያመጣው። ሰንበት የተሰጠው ለማን ነው? ለማን ነው? ለሕግ ነው። የመስዋዕት ሕግ የተቀበለው ሙሴ ነው አይደለም? አይደለም። አጽናውን የተባለ ሕጉን። እንደዛ ከተባለ ሰንበት የጀመረው ሰንበት ለአይሁዳውያን ብቻ ነው ይላሉ አንዳንድ ሌሎች ሃይማኖት ያሉ ሰዎች። ሰንበት ለአይሁድና ሰንበት የሙሴ ነው ይላሉ። ግን አይደለም እንደዛ። ምክንያቱም ሕግ ሳይወጣ አቤልና ቃየል መስዋዕት ይሰው ነበረ። ከማን ተማሩ? ምንድን ነው የሚሰዋው? ማን አስረዳቸው? መስዋዕቱ ከምን ነው የሚሰራው? ድንጋዩ ይጠረባል አይጠረብም? በግ ነው የሚሰዋው ወይስ ስንዴ ነው? የት ተማሩት ያን መስዋዕት? ሕግ ሳይደነገግ ሕግ ሳይወጣ የሰው ልጅ በውስጡ ሕግ የታተመበት ነው። እንደዛ ጽሑፍ ስለሆነ ሕጉ ራሱ አቤልና ቃየል ሰውተዋል መስዋዕት። ሙሴ ገና ሳይቀበል የመስዋዕትን ሕግ ሰውተዋል። ይሄ ንጹህ ነው ይሄ እርኩስ ነው ሳይባል ሕግ ሳይወጣ ኖህ ወደ መርከብ ሲያስገባ ለይቷል። ሰባት ንጹህ ሰባት እርኩስ አስገብቷል። ከማን ተማረው? በምን አወቀ? ሕግ አልወጣ አልተደነገገ አይደለም። በሰንበትም እንደዛው በበረሃ እያሉ እስራኤላውያኖች 6 ቀን አሉ መናን ሰብስቡ፣ ሰባተኛው ቀን ግን ወደ መና ለመስራት አትውጡ አላቸው። ሰባተኛውን ቀን መና አይገኝም። የሰንበት ሕግ ሳይወጣ ነው የሕግ ይወጣላቸው። 6 ቀን መና ይሰበስባሉ። ሰባተኛው ቀን ግን መና የለም። ለምን? ሰንበት ነው። ሻባት ሻሎም ይላሉ አይሁዶች። የሰንበት ሰላም ላንተ ይሁን ማለት ነው። ሰላምታ እንኳን አላቸው የሚሰጣጡት። ሰንበት የማን ሕግ ነው? የፍጥረት ሕግ ነው። አራት አይነት ሰንበቶች አሉ። የመጀመሪያው ሰንበት የፍጥረት ሰንበት ነው። አሁን ያወራ ነው። እግዚአብሔር ዓለምን ከፈጠረ በኋላ በሰባተኛው ቀን ከስራው አረፈ። ምን ማለት ነው? እግዚአብሔር በፈጠረው ፍጥረት ደስ ተሰኘ ማለት ነው። እግዚአብሔር ድካም የለበትም። እግዚአብሔር ከዘላለሙ እረፍት መጥቶ 6 ቀን የፈጠረው ፍጥረት የእሱን ጉልበት አያደክምም፣ አያዝለውም። እግዚአብሔር አረፈ ማለት በፈጠረው ፍጥረቱ ደስ ተሰኘ ማለት ነው። መልካም እንደሆነ አየ። ትርጉሙ እዛው አለ። ይሄ የምን ሕግ ነው? የፍጥረት ሰንበት ነው። ሁለተኛው ሰንበት የከነዓን ሰንበት ነው። ከነዓን እስራኤላውያን 430 ዓመት ዘመን በሙሉ ባሪያ ነበሩ በግብፃውያን ላይ። ወደ እረፍት ትገባላችሁ አላቸው በሙሴ አማካኝነት። በበረሃ ላይ አመፁ፣ እንደምታውቁት ታሪኩን በደሉ። ጌታ ማለባቸው። ወደ እረፍቴ አትገቡም ብዬ በቁጣ ማልኩ ይልባቸዋል። እኛ ሰንበት የመሰለና እሑድ ቀን ቅዳሜ ቀን ነበር አሉ አይሁዶች። ሰንበት በቅዳሜ ቀን ቢሆን ኑሮ ወደ እረፍቴ ለምን አትገቡም አለን አሉ። ስለዚህ አሉ እረፍት ማለት ከነአን ነው ብለው አሰቡ። መጀመሪያ እረፍት የመሰላቸው ሰንበት ነበረ ቅዳሜ። ከዛ በኋላ ተናገረ ወደ እረፍት አትገቡም ብዬ በቁጣ ማልኩ ሲል ለካ እረፍት አሉና ከነአን ነው ብለው አሰቡ። ከነአንም ገቡ፣ ወረሱ። ኢያሱ አወረሳቸው። ኢያሱ አላሳረፈንም፣ ሙሴም አላሳረፈንም። ማን ያሳረፈን? ርስት ወረሱ። ርስትም ወርሰው በዳዊት ዘመን ወደ እረፍቴ አትገቡም ብዬ በቁጣ ማልኩ ይላል እግዚአብሔር። እና እረፍቱ ምንድን ነው? እግዚአብሔር እረፍት ቆላስይስ 2:15 16 ከኔ ጋር ናችሁ? ቆላስይስ ምዕራፍ 2 ቁጥር 15 16 ያለውን ቃል ላንብብላችሁ ምን እንደሚል። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ።
ማን ነው የሚናገረው? ቅዱስ ጳውሎስ። እነዚህ ያለ ሊመጡ ያሉት ነገሮች በሙሉ ጥላ ናቸውና አካሉ ግን ክርስቶስ ነው አለ። አካሉ ማን ነው? ክርስቶስ ነው። ሰንበታችን ማን ነው? ክርስቶስ ነው። ቀን አላሳረፈንም፣ ከነአንም አላሳረፈንም። ያሳረፈን ክርስቶስ ነው። ሰንበትን ልንቀድሳት ታውጇል። ሰንበት ግን ለኛ ቀንበር አይደለም። ሰንበት ማረፊያችን ስለሆነ ሶስተኛው ሰንበት የመዋጀት ሰንበት፣ የጸጋ ሰንበት ይባላል። ክርስቶስ በደሙ አትሞ የሰጠን ቤዛነት እረፍታችን ነው። በአባቱ ቀኝ በሰማያዊ ስፍራ አስቀመጠን ስለሚል ያ ሰንበት ነው። የመዋጀት ሰንበት፣ የጸጋ ሰንበት ይባላል። ሌላው አራተኛው ሰንበት የቀኑ ሰንበት ነው። እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ እግዚአብሔር ዓለምን ያዳነበት ፍቅሩ ይበልጣል ካልነ ከኔ ጋር ናችሁ? እግዚአብሔር ዓለምን ከፈጠረበት ጥበቡ በላይ እግዚአብሔር ሰው ሆኖ ዓለምን የተቤዠበት ፍቅሩ ይበልጣል። እግዚአብሔር ዓለምን ፈጥሮ ካረፈበት ሰንበት በላይ እግዚአብሔር ዓለምን አድኖ ያረፈበት ሰንበት ይበልጣል። ይሄን ማመን አለብን። ብዙ መናፍቃኖች እሁድ ሰንበት አይደለም ይላሉ። መጽሐፍ ቅዱስ አያዝም እንዲከበር ይላሉ። መጽሐፍ ቅዱስ እንኳን ባያዘን ማን ያዘናል? ፍቅሩ ያዘናል። መጽሐፍ ቅዱስ እሁድን አክብሮ እንኳን ባይል ፍቅሩ ሊያዘን ይገባል። እግዚአብሔር ዓለምን ፈጠረ፣ ሰንበትን ቀደሰ፣ ባረከ፣ አረፈ። ሁለተኛ እግዚአብሔር ዓለምን እኛን ፈጠረን፣ በደሙ ፈጠረን፣ በልጁ ደም። ክርስቶስ ሊሰራው ያለውን ስራ ሰርቶ ከፈጸመ በኋላ በሰንበት አሳረፈን። እሁድ ሰንበታችን። እግዚአብሔር በትንሣኤ የሰውን ልጅ ከመርገም ነው ያሳረፈው። ትልቁ ሰንበታችን ክርስቶስ ነው። ያሳረፈንም በእሁድ ቀን ነው። ለዛም ነው በሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ ስናነብ ሐዋርያትም በምንድን ነው በሳምንቱ መጀመሪያ ቀን ማዕድን ሊበሉ ይሰበሰቡ ነበረ። ቁርባን ነው የሚያደርጉት መቼ? እሁድ ቀን። ሐዋርያት በቃ ቀይሮታል ቀኑ ራሱ። ቅዳሜ የነበረውን የአይሁዳውያንን ሰንበት ወደ እሁድ ቀይረውታል። እኛ ለዛ ነው የምንቀበል፣ የትም አላመጣ ነው። ለጌታ ግን ቅዳሜም ቢሆን እሁድም ቢሆን ሲያንስበት ነው። ምንድን ነው የሚያከራክራቸው ሊቃውንቶች? ቅዳሜ ነው እሁድ ነው የሚያስብ፣ ሁለቱም ቢሆን ለሱ ያንሰዋል እኮ። ሁሉ ቀን የማን ቀን ነው? እግዚአብሔር ቀን እኮ ነው። ሰባቱን ቀን ስለማናከብር እኮ ነው አንድ ቀን ልለይላችሁ ያለው። ቅዱስ የተለየ አይደል ትርጉሙ ራሱ? የሰባት ቀን ስለማትገዙ አመፀኛ ቢያንስ አንድ ቀን እስኪ አክብሩኝ፣ ቢያንስ በሰንበት ስራ ለውጡ አለ። ሰንበት ስንፍና አይደለም፣ ስራ መለወጥ ነው። ሰንበት ስራ አይፈታም፣ ስራ መለወጥ ነው። ሰንበት ስንፍና አይደለም፣ እኔ እሰራለሁ እግዚአብሔር ያከናውንልኛል ማለት ነው እንጂ በሰንበት በደዌ እንደተመታ ሰው አይተኛም፣ ተቆላሞ ነውር ነው። እንደጎበጠ ሰው ደዌ እንዳለበት ተኝቶ ሰው አያሳልፍም። ሰንበትን ማክበር አለብን። በምን? በጸጋ ስራ፣ በመልካም ስራ ማክበር አለብን። ሰንበትን ማያከብር ሰው እግዚአብሔር ይቀጣዋል። ፈሪሳውያን እንጨት ለቅሞ ራሱ ይገላሉ። የሚገርማችሁ ሲናገሩ በበረሃ አሉ አንድ ሰውዬ እንጨት እየለቀመ አገኘ ነው አሉና በድንጋይ ወግረው ገደሉት። እንጨት መልቀም ኃጢአት ነው። ሰው መግደልሳ ጽድቅ ነው። ግብዝነት ማለት እንደዚህ ነው። ፈሪሳውያን በጣም ግብዝ ናቸው። በነገራችን ላይ ክርስቶስን ሰቀሉትና ጌታችን ከሞተ በኋላ ለመኑ። አንድ ልማኔ ከገዡ ዘንድ ሄዱና ጲላጦስን እንደዚህ አሉት። ጲላጦስ ሆይ ሻባት ሊገባ ነውና ሰንበት ሊገባ ነውና ሬሳ ደግሞ ምድርን ስለሚያረክሳት ጌታዬ ሆይ አሉ። ጌታቸው ጲላጦስ ነው። እነሱ ጭናቸውን ሰብረን ከመስቀሉ እናውርዳቸው ዘንድ ብለው ለመኑ ይላሉ። ክርስቶስን መስቀልና መግደል ምንም ነውር የለውም ለነሱ። ጭናቸውን መስበር ነውር የለውም በሰንበት። ሬሳ ግን ያረክሳቸዋል። በጣም ግብዝ ናቸው።
ጌታችን ሲከሰስም ራሱ አይገርማችሁም? ክርስቶስን ወደ ግቢው ገባ። ወደ ማን ግቢ? ወደ ቤተ መንግስቱ ግቢ ገባ፣ ጲላጦስ ጋር። እነርሱ ግና ሻባት ሊገባ ነው፣ ሰንበት ሊገባ ነው፣ ወደ አሕዛብ ቤት አንገባም ብለው እነሱ ቀሩ። እንዴት አይነት አእምሮ ነው ያላቸው! አንዳንድ ሰው ሕግን በጣም ሲያጠቅ መጽሐፉን ነው የሚረሳው። በነገራችን ላይ የሕግ አክራሪነት ሃይማኖተኝነት በጣም ነውር ነው። በነገራችን ላይ ግብዝ ነው የሚያደርገው፣ ገዳይ ነው የሚያደርገው። ሃይማኖተኛ በፍቅር መታዘዝ ነው። የሚያምን ሰው በፍቅር ነው የሚገዛው። በጣም አክራሪ መሆን ገዳይ ነው የሚያደርገው። ፈሪሳዊነት አስሩን ሕግ በጣም ተንትነው ጠንጥነው ጠንጥነው ስንት አደረጉት? 613 ሕግ አደረጉት ከፍ አድርገው። ምክንያቱም በጨለማው ዘመን ጌታ አላናገራቸውም፣ ነቢይ አልተነሳም፣ መሲህ አልመጣም። ጨለማ ነበር። ስንት ዘመን? 400 ዘመን። 400 ዘመናት በጣም ዝም ሲል እግዚአብሔር ዝም ያለን ስለበደልን ነው። ምን እናድርግ አሉ ፈሪሳውያን። ሕጉን በደንብ እናክርረው አሉ። በደንብ እስኪ ይክረር። ሰንበት አይደለ የሚለው መጽሐፍ ቅዱስ፣ ሰንበትን አክብሩ። እኛ ምን እናድርገው? እሸት አይቆረጥም፣ ሰው መራመድ የለበትም፣ እሳት አይለኮስም፣ ውሃ አይቀዳም። እንደኛ እንደምናከብር አይደለም። የሰንበት ውሃ ታውቃላችሁ? እኛ ጋር የሰንበት ውሃ ይባላል። ውሃ አይቀዳም፣ ፀጉር አይላጭም፣ ወፍጮ አይፈጭም፣ ብዙ ነገር ይባላል። የአይሁዳውያን ባህል ነው። በነገራችን ላይ ሰንበትን ማክበር ስራ ለውጦ ማክበር ነው። እግዚአብሔር እኛ የምናከብረው የሰንበትን ጌታ ነው። እኛ የምናከብረው ቀን የለም። ሰንበትን የምናከብረው የሰንበት ጌታዋ ማን ስለሆነ ነው? ጌታችን ስለሆነ ነው። ከኔ ጋር ናችሁ? እነርሱ በተራበ ጊዜ እነማን ናቸው? እነ ዳዊት። ጌታ ተከራከረላቸው። ሐዋርያት በሰንበት የማይደረግ ስራ ሰርተዋል፣ እሸት ቆርጠዋል፣ በልተዋል። ስለዚህ ሊወገሩ ይገባቸዋል። ምክንያቱም ሕጉ እንደዛ ነው የሚያዘው። ስለዚህ ምን እናድርግ አሉ። ጌታ እንደዚህ አላቸው። ጌታ ይከራከራል። ማን ያጠፋው? ሐዋርያት። ማን ነው የሚከሰሰው? ጌታችን ነው የሚከሰሰው። ጌታ እንደዚህ ነው። በእኛ አይደለም የሚከሰሰው፣ በእኛ እኮ ነው የሚሰደበው ክርስቶስ አይደል? በእኛ ነው የሚነቀፈው። እርሱም በባህሪው ስለኛ ነው የሞተው፣ ስለኛ የተሰቀለው። እንደዚህ አለ። እነርሱ በተራቡ ጊዜ እርሱ ዳዊት ማለት ነው። ከእነርሱም ጋር የነበሩት በተራቡ ጊዜ ዳዊት ያደረገውን አልሰማችሁምን? አላያችሁምን? አላቸው። ወደ እግዚአብሔር ቤት እንደገባ ከካህናትም ብቻ በቀር እርሱ ሊበላው የማይገባውን ከእርሱም ጋር የነበሩት ሊበሉት የማይገባቸውን እንደበሉ አላነበባችሁምን? አሏቸው። በኖብ የሚባል ድንኳን አለ። የዛ ድንኳን ባለቤት ሊቀ ካህን አቤሜሌክ ይባላል። ዳዊት ከሳኦል ተሰዶ በምን አለፈ? በመገናኛ ድንኳን በኩል አለፈ። መገናኛ ድንኳን ላይ ሲያልፍ ራበው። በጣም ተሰዶ ነው ያለ ዳዊት። ዳዊት የሚሰደደው ለምንድን ነው ሲባል የእግዚአብሔር ቅባት ስላረፈበት ነው። ማንን ነው የሚያገለግለው? እግዚአብሔር ነው የሚያገለግለው። ዳዊት ንጉስ ነው፣ ግን ስደተኛ ነው። ዳዊት የተቀባ ነው በእግዚአብሔር ነቢይ በሳሙኤል፣ ነገር ግን ስደተኛና መጻተኛ ነው። ስለማን ነው የሚሰደደው? ስለ ጌታ። ማን ነው የቀባው? ጌታ ነው የቀባው። ዳዊት ንጉስ ሆኖ መራቡ ግን አላስከፋው፣ መሰደዱ ግን አላስጨነቀውም፣ አላጉረመረመም ዳዊት። እና በድንኳኑ ዘንድ ሄደና አቤሜሌክ ሆይ እርቦናል አለ። እኔም እርቦኛል፣ ልጆችም እርቧቸዋል፣ ተጉዘናል ብዙ ጊዜ የሚበላ የለም ወይ በድንኳኑ አለ። በመገናኛው ድንኳን ያለው ካህናት ብቻ የሚበሉት ነው፣ ለእናንተ ያልተፈቀደ ምግብ ነው። ነገር ግን ንጹህ ከሆኑ ላምጣልህ ብላ አለው። ንጹሐን ከሆኑ ካልረከሱ ማለት ነው። ዳዊትም ሶስት ቀናችን ነው አለ ከወጣ ምግብ አልበላንም አለ። ዳዊት ዝሏል። ዳዊት ተርቧል። ሐዋርያትም የበሉት ተርበው ነው። ዳዊትም የማይገባውን የሊቀ ካህናት የካህናት ድርሻ የበላው ተርቦ ነው።
እግዚአብሔር የሰውን ነው የሚያከብረው። በነገራችን ላይ እግዚአብሔር ረሃብን ስለሚያከብር ነው ከሕግ በላይ። የሕግ ፍጻሜ ምንድን ነው? የሕግ ፍጻሜ ምንድን ነው? ፍቅር አይደለ? የሕግ ፍጻሜ ፍቅር ነው ማለት ትርጉም ምን ማለት መሰላችሁ? ሕግ የሚፈጸመው ምንድን ነው? በፍቅር ነው ማለት ነው። እና የሚበላ መጡለት። ያለው ምግብ ገጸ ህብስቱ ብቻ ነው። በመገናኛው ድንኳን በቅድስቱ ላይ ስንት ቂጣ አለ? 12 ቂጣዎች አሉ። ለካህናት ድርሻ ናቸው። በየሰንበቱ ይለዋወጣሉ። ያ ቂጣ ህብስተ ገጹ ላይ ይነሳና ይለወጣል በየሰንበቱ። ስድስት ካህን ይገባል፣ ህብስቱን ያወጣል። ስድስት ካህን ይገባል፣ ሌላ ህብስት ይቀይራል። እንዲህ ያደርጉ ይቀይራሉ በየሰንበቱ። ስለዚህ ዳዊት የበላው በሰንበት ቀን ነው ማለት ነው። ምክንያቱም ከቤተ ቅድስቱ ለማውጣት ህብስቱን ግዴታ ሰንበት መሆን አለበት ቀኑ። ዳዊት ስለ ራበው ነው የበላ አላቸው እና እግዚአብሔር አልፈረደበትም። ሐዋርያትም የበሉት ለምንድን ነው? ለራባቸው ነው። ከካህናት ብቻ በቀር ማንም ስለማይበላው። ሳኦል አሳደደው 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 በረሃብ ስለሆነ ዳዊት አገልጋይ ስለሆነ እግዚአብሔርን ማዕድ በልቷል። አልተኮነነም፣ አልተቀጣም። ጌታችን ይህን ሕግ አነሳላቸው። አላነበባችሁም? ይህን ሕግ አላቸው። ከኔ ጋር ናችሁ? በቤተ መቅደስ የሚያገለግሉ ካህናት ሰንበትን እንደሚሽሯት በደልም እንደማይሆንባቸው በኦሪታችሁ ያለውን አላነበባችሁምን? አላቸው። አንድ ሊቀ ካህን በሰንበት ይሰዋል መስዋዕትን። በሰንበት እንዲያውም እንትን ነው፣ እጥፍ ነው መስዋዕቱ። የሚገርማችሁ እጥፍ ነው መስዋዕቱ። በግ ያርዳል፣ ያጥባል፣ እሳት ይገልጣል፣ እንጨት ይሰብራል። ግን ሰንበት ነው። ለእግዚአብሔር ተብሎ የሚደረግ ነገር በሙሉ ሰንበትን አይሽረውም። ምሕረትን የሚከለክል አገልግሎት የሰይጣን ነው፣ የሰው አይደለም። የእግዚአብሔርን ምሕረት የሚጋርድ የትኛው መስዋዕት የአጋንንት መስዋዕት ነው፣ እግዚአብሔር አይደለም። መስዋዕቱ ለእነ ዳዊት አይገባቸውም፣ መሞትም አይገባቸውም። እነ ዳዊት ያን መስዋዕት ሊበሉ አይገባም፣ የካህናት ድርሻ ብቻ ነው። ምክንያቱም እንጀራ ከክብር ጋር ነው የሚሰጠው። ነገር ግን መሞትም የለባቸውም። ስለዚህ ካህኑ አምጦ አበላቸው የማይገባቸው ምግብ። አንዳንድ ጊዜ በጣም ሕግ ሲጨንቀን በጣም አጣብቂ ነገር ውስጥ ስንገባ የሚሻረው ሕግ ነው እንጂ ሰው አይሻርም። ሰው ምንድን ነው? የሰንበት ጌታ ነው። ከኔ ጋር ናችሁ? ርዕሳችን ምንድን ነው? የሰው ልጅ በሉ እስኪ የሰንበት ጌታዋ ነው። አጣብቂ ነገር ውስጥ ቢገባ ማን ነው የሚሻረው? እነ ዳዊት ይሙቱ ወይስ ገጸ ኅብስቱ ባለበት ይቀመጥ አለ። ሊቀ ካህኑ ርኅሩህ ስለሆነ ምን መረጠ? እነ ዳዊትን መረጠ። ሕግ የወጣው ለሰው ልጅ ነው። በቤተ መቅደስ ተመገቡ። እኔም አለ ከቤተ መቅደስ የሚበልጥ በዚህ አለ። የሰማችሁ ነው እኮ የሚያስወግድ ነው። በነገራችን ላይ ቢያውቁት አልገባቸውም መሰለኝ ፈሪሳውያን። ከቤተ መቅደሱ የሚበልጥ በዚህ አለ። ማን ነው እርሱ? ባለ ቤተ መቅደሱ ማን ነው? ክርስቶስ። ሊቀ ካህናት ካህናቶች እግዚአብሔርን አገልግለው ሰርተው ሰንበትን ሻሩ አይባልም። ከቤተ መቅደሱ በላይ ደግሞ ባለቤተ መቅደሱ አለ። እኔን የሚያገለግሉ አይጠየቁም አለ ጌታ። የኦሪት ሊቀ ካህን ናቸው እነሱ። የኦሪቱ ሊቀ ካህን እግዚአብሔርን አገልግለው ካልተኮነኑ የሐዲስ ኪዳን ሊቀ ካህናት ክርስቶስን የሚያገለግሉ ካህናትም አይጠየቁም። ሰንበትን ሻሩ አይባልም። ጌታ ለልጆቹ ጥብቅና ቆመላቸው። ከመስዋዕት ይልቅ ምሕረትን እመርጣለሁ። እስኪ በሉ በሉ እስኪ ከመስዋዕት በሉ ምን እመርጣለሁ? ምሕረትን እመርጣለሁ አለ ጌታ። መስዋዕት ያስፈለገው ዋነኛው ዓላማ ለሰው ምሕረትን ለመስጠት ነው። ሌላ እኮ አይደለም። በጉ የሚታረደው ገጸ ህብስቱ ወደ ቅድስት የሚገባው ሰውን ለመማር ነው። ሌላ ምንም ዓላማ የለውም። ከመስዋዕት ግን ምሕረትን አስበልጣለሁ አለ። ከገጸ ህብስቱ ከቂጣው መስዋዕትነት በላይ የነ ዳዊትን ምሕረት እወዳለሁ አለ ጌታ። እኛ አመፀኛ እኮ ነን። የእኛ ሕግ እኮ በጣም አስቸጋሪ እኮ ነው። እኛ ስናከር፣ እኛ ሃይማኖት ሲገባን እኮ በር እኮ ነው የምንዘጋው። የኛ ማወቅ እኮ ሰዎችን ለማደንቆር እኮ ነው። የኛ ከፍታ ብዙዎችን ዝቅ የሚያደርግ ነው። የኛ መብላት ብዙዎችን ማስራብ ነው። ጥጋባችን ብዙዎችን የሚያስብ ስለሆነ እኮ ነው። እኛ ከፍ ከፍ የምንለው ብዙዎችን ዝቅ ዝቅ እያደረግን ነው። መስዋዕት ግን ከምሕረት አይበልጥም ያለውን አታውቁምን አላቸው። እነዚህ ሐዋርያትም አልበደሉም አላቸው። ተከራከረ ጌታ። የሰንበት ጌታዋ የሰው እስኪ በሉ የሰንበት ጌታዋ በሉ እስኪ የሰው ልጅ ነው። በቃ ሰንበት የተፈጠረው ስለ ሰው ልጅ ነው እንጂ ሰው ስለ ሰንበት አልተፈጠረም። ሰንበት የተፈጠረው ሰውን ለማክበር ነው እንጂ ሰው ሰንበትን አያከብርም። ልንገዛለት አይደለም። እኛ የምንገዛው ለቀኑ አይደለም። እኛ የምንገዛው ለቀኑ ባለቤት ነው። የሰንበት ጌታዋ ማን ነው? የሰው ልጅ ነው። ማርቆስ ሲናገር የሚያገለግል ሰንበት ያለኛ። ፈሪሳውያን ግን ጥብቅናቸው ለሰንበት ነው፣ ለሰንበት ጌታዋ አይደለም። የሰንበት ጌታዋ የሰው ልጅ ነው ማለት የሰንበት ሰሪያዋ፣ የሰንበት ቀዳሿ፣ የሰንበት ባራኪዋ እኔ ነኝ ማለት ነው። ሰንበት ማን የሰጣቸው? ራሱ የሰጣቸው ባለቤቱ አለ እኮ መካከላቸው። እግዚአብሔር በሰባተኛው ቀን ቀደሳት፣ ባረካት። አሁንም እኔ ነው መባረካት አለ። የሰንበት ጌታዋ እኔ ነኝ፣ እኔ ነኝ የቀደስኳት አለ። ጥንትም ቢሆን በአባቴ እቅፍ የምኖር እኔ ነኝ የባረኳት ያችን ቀን። ሕጉን ማውቀው እኔ ነኝ፣ ከኔ በላይ አታውቁም አላቸው። ስለዚህ ማንን ነው የምንሰማ? ባለቤቱን ነው የምንሰማ። የሰንበት ጌታዋ የሰው ልጅ ነው። ይህን ከተናገረ በኋላ ጌታችን አልፎ ሄደና ምኩራብ ገባ። እነሆ አንድ ሰው እጁ በጣም ሰላ ነበርና ምኩራባቸው ላይ ያገኘውና ይከሱት ዘንድ አመጡ ነው የሚለው። ፈሪሳውያን እጩ አላቸው በየቦታው ሰው ያመጣሉ ጌታን ለመክሰስ። የሚገርማችሁ ጌታችን ምግብ ጋበዙት ፈሪሳውያን አለቆች እና በዛ በቤታቸው ላይ በጋበዙት ቤት ግና አንድ ሰው ተገኘ፣ ሆዱ የተነፋ ሰው። ሆዱ የተነፋ ሰው አመጡና በመካከል ላይ አስቀመጡ። ሌላ ቀን ቢሆን አይገባም እዛ ቤት። በፈሪሳውያን አለቃ ቤት ማንም አይገባም። እንኳን ሆዱ ተነፍቶ አይደለም፣ ጽዩፍ ናቸው ፈሪሳውያን። ያን ቀን ግን ጌታን ሊከሱ ስለፈለጉ አንድ ሰው እጩ አመጡ። ሆዱ የተነፋ ሰው ቁጭ ያደረጉትና በሰንበት መፈወስ ይገባል አይገባም? የሚገርም እኮ ነው። ሰንበት ዓላማው እኮ ማሳረፍ እኮ ነው። እነሱ ግን ሰው እንኳን አያሳርፉም። እጁ ሰላ ነበርና በሰንበት መፈወስ ይገባልን ብሎ ጠየቃቸው። ስለሚያውቅ ነው እኮ ልማዳቸውን ፈሪሳውያን። ቅድም ሐዋርያቶች ያንተ ስለሆኑ እሸት በሉ፣ ቆረጡ፣ ዝም አልናቸው። አሁን ይህን ሰውዬ ምን ልታደርገው ነው አሉ። እርሱም አላቸው ከእናንተ መካከል አንድ በግ ያለው በሰንበት ወደ ጉድጓድ ቢገባበት አያነሳውምን አላቸው። አንድ በግ ፈሪሳዊ ገደል ቢገባበት ዘሎ ነው የሚያወጣው። ሁለተኛ እንኳን አያስብም። ከበግ ሰው ይበልጥ ይበልጣል። ከበግ እኮ ሰው ይበልጣል እኮ። ከማንኛውም ሕግ ሰው ይከብራል። ከማንኛውም ነገር የሰው ልጅ ይበልጣል። ይሄን ምንም አትርሱ። በነገራችን ላይ ግብዝ አትሁኑ። የትኛውም ሕግ የመጣ ለሰው ልጅ ነው። ሰው ደግሞ ከሕግ በላይ ነው። ሕግ ያስፈልገው ሰውን ለመግዛት አይደለም፣ ለማረም ነው፣ ለማስተካከል ነው እንጂ ከሰው ሕግ አይበልጥም። ዛሬ እኮ የሚገርም አይደለ? ዛሬ እኮ መታወቂያ ካልያዝን እኮ በጣም አይገርማችሁም? ግን አንድ ሰው መታወቂያ ካልያዘ ሰውየው አይታመንም። ሰውየው እኮ በአካል እኮ አለ ቁሙ፣ ግን ሰውየውን ክደው ወረቀቱን ነው የሚያምኑት። ይሄ እኮ የህግ አካልነት በቃ ፈሪሳዊ ማለት እኮ ይሄ እኮ ነው። በቃ ሰውዬው አልበልጥም እንዴ እኔ የቆምኩ ሰውዬ አንተን ሰርዘዋል። መታወቂያ ካላስክ በቃ አንተ ወንጀለኛ፣ በደለኛ ሰው እንኳን አይደለም። ይሄ የፈሪሳዊ ልብ እኮ ነው። ካንተ በላይ ያስከው መታወቂያ ይከብራል ማለት እኮ ፈሪሳዊነት እኮ ነው። ሰው ክቡር ነው። እንግዲያማ አለ ጌታ ከበግ ይልቅ ሰው እንደምን አይበልጥም? እስኪ ከኔ ጋር በሉ፣ ከበግ በሉ ሰው ይበልጣል። አንሶብን እኮ ነው በእውነት። ይሄ እኮ ምሳሌ እኮ ያስፈልገው ጌታ ያመጣው ግን አንሶብናል ማለት ነው። እኛ ውስጥ ሰው ለቤቱ ያለው ክብር ለሰው ክብር የለውም። ሰው ለሀብቱ፣ ለገንዘቡ፣ ለጌጡ ያለው ክብር ለሰው የለውም። እንደዛ ወርቁን የሚያስቀምጥበት ስፍራ አለው፣ ክቡር ነው። ለሰው ግን ደንታ የለውም። ሰው ወድቆ ቢያይ ሰው አይጨንቀውም። ለወርቁ፣ ለጌጡ፣ ለልብሱ ግን ክብር አለው። ከልብስ ሰው ይከብራል። ከጌጥ በላይ ሰው ይከብራል። ከቀን በላይ ሰው ይከብራል። ሰው የእግዚአብሔር ምስል ነው እኮ። ሰው የእግዚአብሔር አርአያ እኮ ነው። ሰውን ስናይ እኮ እግዚአብሔር ነው የምናስብ እኮ። ሰው እኮ የእግዚአብሔር የመልኩ መልክ አርአያው እኮ ነው። ሰው ክቡር ነው እኮ። ሰው አንሶባቸዋል ፈሪሳውያን። ህግ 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 ህግ። እንኪያስ አለ ጌታችን በሰንበት መልካም ማድረግ ይገባል። ይሄ ነው ህጉ ማለት። ጌታ የታመመውን የሰንበት አከባበር ፈወሰው። በሰንበት አለ መልካም ማድረግ ይቻላል አለ፣ ይገባልም ግዴታ ነው። ሕሙማን መጠየቅ፣ የተራበ ማሰብ የሰንበት ህግ ነው፣ የሰንበት ስራ ነው። ከዚያም በኋላ ያን ሰው እጅህን ዘርጋ አለው። እጁንም ዘረጋት። ያን ጊዜም ድና እንደ ሁለተኛው ሆነች። እጁ ምን ነበረው? እጁ ሰሎ ነበረ። መስለል ማለት መመንመን ማለት ነው። የሰለለ እጅ፣ የመነመነ እጅ ነው። ከአካሉ ጋር ተጣብቋል፣ ግን የአካሉን ግርማና ክብር አያገኝም። የሰለለ እጅ ነው። አያድግም፣ አይለመልምም። ከአካሉ ጋር ግን አለ። ሰንበትን ያከብራሉ። የሰንበት በረከት ግን ከነሱ ጋር የለም። ሰንበትን ይቀድሳሉ። የሰንበት ጌታ ግን ከነሱ ጋር የለም። ከአካሉ ጋር አሉ። የመነመኑ ናቸው። ሁለንተናቸው የመነመነ ናቸው። ፈሪሳውያን እጁ የመነመነ ጌታ እጁን ፈወሰለት። ያን ጊዜም ወጥተው ሊገድሉት ስለ እርሱ ተማከሩ። አይገርማችሁ? ስለ ሰንበት ተቆርቁረው የሰንበትን ጌታ ሊገድሉ ተማከሩ። አበዛው። አሁንስ የሰውዬ በሰንበት መጻጉዕን ፈውሶ 38 ዓመት የተኛን ሰውዬ አልጋውን አሸከመው። ዝም አለ። በሰንበት ይሄን ደግሞ ሰውዬ ፈወሰ። 18 ዓመት ጎባጣ የነበረችውን ሴት በሰንበት ቀና አደረጋት። አሁንስ በዛ አሉ። አልበዛም? በዝቷል። በቃ እንግደለው አሉ። አይገርምም? ተማከሩ፣ ሊገሉት ተማከሩ ነው የሚለው። የፈሪሳውያን አገልግሎት ምንድን ነው? የመግደል አገልግሎት ነው። በሉ ዛሬ እስኪ እናገልግል ሲሉ ምንድን ነው የሚያገለግሉት? ለመግደል ነው የሚያገለግሉት። የመግደል ስራ ስላላቸው። የሰው ልጅ የሰንበት ጌታዋ ነው። ሰንበት የወጣው እኛን ለማክበር ነው፣ እኛን ለማገልገል ነው እንጂ ሰንበት እኛ ሊገዛ አይደለም። ቅዳሜ እሑድም የእግዚአብሔር ቀን ነው። የምናከብረው ለምንድን ነው? እግዚአብሔር ቀን ስለሆነ። ከኔ ጋር ናችሁ? ዕብራውያን 4 ከ1 እስከ 3 እንደዚህ ይላል። እንግዲህ ወደ እረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ። ጳውሎስ የሚናገረው ቃል ነው። እረፍት ገና አልገባንም። ለእነዚያ ደግሞ እንደተነገረ ለእኛም የምስራች ተሰብኮልናል። የማን ነው የምስራቹ? በጌታ በኩል። ዳሩ ግን የሰሙት ቃል ከሰሚዎች ጋር ስላልተዋሃደ በእምነት አልጠቀማቸውም። ስራው ዓለም ከተፈጠረ ጀምሮ ምንም እንኳ ቢፈጸም አርፏል በሰባተኛው ቀን።
እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ እንዳለ እኛስ ያመንን ወደ ረፍቱ እንገባለን አለ ጳውሎስ። ማን ነው የሚገባው? ያመነ። አይሁዳውያን ከግብፅ ወጥተዋል ከባርነት። ነገር ግን ስላላመኑ በጌታ ላይ ስላጉረመረሙ ያ ሁሉ ሰው በሙሉ ምድር ላይ ምድረ በዳ ላይ አልቋል፣ ሙቷል። ማን ነው የገባው? ኢያሱና ካሌብ ብቻ። ለምን? ስላመኑ። መውረስ ያለው በምን ውስጥ ነው? በማመን ውስጥ ነው ያለው። እኛም ብንሆን በጌታችን በኢየሱስ ክርስቶስ ደም ቤዛነት ከሲኦል ወጠናል፣ ከግብፅ ወጠናል። ነገር ግን የእግዚአብሔር ቃል በእምነት ካልተዋሃደን አይጠቅመንም፣ ወደ እረፍቱ አንገባም። ያ እረፍት ምንድን ነው? ሰማያዊ እረፍት፣ አራተኛው እረፍት። እግዚአብሔር ያስተማረን ስሙ የተመሰገነ ይሁን። አባት ሆይ እናመሰግንሃለን፣ ቸርነትህ ምሕረትህ ስላገዘን በመግቦት ከኛ ጋር ስም የተመሰገነ ይሁን። ጌታ ሆይ እረፍትን ስጠን፣ መጽናናትን አውርሰን፣ መግቦትህ ከኛ ጋር ይሁን። ስም የተባረከ እየተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።